ለሰሚውም ግራ ስለሚያጋባው፣ ያውም አሁን ባለንበት በ22ኛው መቶ ክፍለ ዘመን የሰው ልጆች አመጣጥ ተብለው በሳይንስ ከሚታመኑት አንዱ የሆነው የዝግመተ ለውጥ ሂደት ወይም the evolution theory እውነት ነው ብለው በሰዎችና በጎሪላ መካከል የነበረውን የዝግመተ ለውጥ ሂደት እንደ ማረጋገጫ እንዲሁም ማሳያ ተደርገው ስለሚቆጠሩትና ተፈጥሮም ማስገድዳቸው አጎንብሰው ስለሚሄዱት ሰዎች ለሰሚውም ግራ የሚያጋባ ቢሆንም እንነግራችኋለን። በሌላው ቅንብራችን በሀገረ ታይዋን የገዛ ባሏን የወሲብ ቀረጥ አስከፍላለች በማለት በፍርድ ቤት ተቀጥታለች ይለናል South China Morning Post። እንዲሁም ደግሞ በሀገረ ደንማርክ ጠቅላይ ሚኒስትሯን በጥፊ ስለተማታው አስገራሚ ሰውም እንዲሁም እናጋራችኋለን። ሰላም ጤና ይስጥልን ውድ የጃንቲዩብ ቤተሰቦች፣ ዓለምና የሰው ልጅ በብዙ ስንክሳር የተሞሉ ናቸው። እናም በዚች ዓለም የማይሰማ ነገር ያልተከናወነ ድርጊት የለም እንደሚባለው እኛም አስገራሚ አስደናቂ የሆኑትን ነገሮች እናካፍላችኋለን። በቅንነት ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን አዳዲስ መረጃዎችም ቀድመው እንዲደርሳችሁ የደወል ምልክቷን በመጫን ሀሳብ አስተያየታችሁን ከ comment መስጫው ላይ አስፍሩልን እያልን ቪዲዮውንም like፣ share በማድረግ እስከ መጨረሻው ድረስ እንዲከታተሉት በአክብሮት እንጠይቃለን።
About 4 million years ago, our distant ancestors did something amazing. Something that changed them forever.
ነገሩ እንዲህ ነው። በደቡብ ምስራቅ ቱርክ ራቅ ባለ የገጠራማ ስፍራ ለበርካታ ዓመታት ራሳቸውን ከማህበረሰብ አግልለው የሚኖሩ 19 የቤተሰብ አባላት አሉ። የኡላስ ቤተሰብ ተብለው የሚጠሩት እነዚህ የቤተሰብ አባላት 12ቱም እንደ ማንኛውም ሰው ጤነኛ የእድገት ስርዓትን የተከተሉ ሲሆን አምስት ሴቶችና በህልፈት የተለያቸውን ጨምሮ ሁለት ወንድ የቤተሰቡ አባላት እድሜያቸውን በሙሉ በመዳፎቻቸውና በእግሮቻቸው እንደ እንስሳት እየዳሁ መሄድንም ተገደዋል። ወላጅ እናታቸው በልጅነታቸው እንደ ማንኛውም ሕፃን ይድሁ ነበር። እናም ከፍ ሲሉ ቆሞ መራመድ ይቸግራቸዋል። በመዳፎቻቸውና በእግራቸው መራመድም መጀመራቸውንም ትናገራለች። እስከ 9 ወራቸው ድረስ እንደ ማንኛውም ሕፃን እንዲህ ነበር የሚድሁት። ከፍ እያሉ ሲመጡ ግን ቀና ማለት ከነሱ ራቀ። ሙሉ ለሙሉ በእጅና በመዳፋቸው መሄድም ጀመሩ ትለናለች። ከ18 እስከ 34 ዓመት ዕድሜ የሚገኙት የኡላስ ቤተሰብ አባላት የልጅነት ጊዜያቸውን በደስታ ማሳለፍ አልታደሉም። ላለፉት በርካታ ዓመታት ከማህበረሰቡ ተገልለውና ተደብቀው ነው የኖሩት። ቤተሰቦቻቸው እነርሱን ለማሳደግ ብዙ ፈተናዎችን እንዳለፉም ይናገራሉ። ለመጀመሪያ ጊዜ ስለ ኡላስ የቤተሰብ አባላት የተሰማው የቱርክ ሳይንሳዊ የጥናት መጽሔቶች ባስነበቡት ጽሑፍ ነበር። ይህን ተከትሎ ቢቢሲ ቴሌቪዥን ወደ ቤተሰቦቹ መኖሪያ መንደር በማቅናት እንደ አውሮፓውያኑ አቆጣጠር በ2005 The Family That Walk on All Four የተሰኘ ዶክመንተሪ ሰናድቶ ቤተሰቡን ለዓለም አስተዋውቋል። የ evolutionary psychologist ባለሙያው ፕሮፌሰር ኒክ ሃምፍሬይ እንደዚህ አይነት ሁነት በሕይወታቸው አጋጥሟቸው እንደማያውቅና በቱርክ የጤና መጽሔቶች ላይ ታሪኩን ለመጀመሪያ ጊዜ ካነበቡ ወዲህ ስለ ቤተሰቡ ለማወቅ ጉጉት እንዳደረባቸውም ይናገራሉ። የኡላስ ቤተሰብ ለዓመታት ራሳቸውን አግለው በገጠራማ መንደር መኖራቸውና ወላጆቻቸውም ቢሆኑ እድሜያቸው የገፋ መሆኑ ጠንከር ያለ ሕክምና እንዳያገኙ እንዲሁም ከሌሎች ሰዎች መራመድ የሚያግዛቸው መደገፊያ እንዳያገኙም አድርጓቸዋል። ሳይንቲስቶች የኡላስ ቤተሰብ አባላት ጉዳይ ከሰሙ ጊዜ አንስቶ በርካታ ምርምሮችንም አድርገዋል። ይሁንና የቤተሰቡን አካላዊ አፈጣጠር ወሰብሰብ ያለ በመሆኑ ይህ ነው የሚል መላምት ላይ ለመድረስ መስጠት አዳጋች ስለሆነባቸውም ይናገራሉ። አጥንቶቻቸው ከሰው ልጆች የአጥንት አወቃቀር የተለየና ያልተለመደ እንደሆነ በእንግሊዝ የሊቨርፑል ዩኒቨርሲቲ ተመራማሪ የሆኑት ሳይንቲስቶችም ይናገራሉ። ሆኖም cerebellum በተባለው የአእምሯቸው ክፍል ላይ ከተፈጠረ ችግር ጋር ተያይዞ የተከሰተ ሊሆን ይችላል በሚል ግምት ምርመራ ቢደረግም አዲስ ውጤት ማግኘት አልተቻለም። በምርመራ ሂደቱና እየተደረገላቸው ባለው ክትትል አብዛኞቹ ደስተኛነታቸውን ቢገልጹም ሁሴን የተባለው የቤተሰቡ አባል ግን ጊዜው እንደረፈደና ምንም አይነት ለውጥ እንደማይመጣ በቁጣውም ይገልጻል። ከኡላስ ቤተሰብ አባላት አፈጣጠር ጀርባ ያለው ምስጢራዊና ግርምትን ጫሪ ሁኔታን በተመለከተ የሚደረግ ጥናትና ምርምር ዛሬም መደምደሚያ ባያገኝም እስካሁን የተካሄደባቸው ርቀቶች በትንሹም ቢሆን ለቤተሰቡም እረፍትንም የሰጠ ይመስላል።
በሌላው ቅንብራችን በሀገረ ታይዋን የገዛ ባሏን የወሲብ ቀረጥ ወይም ታክስ ስታስከፍል የነበረች ሚስት ባሏ በፍርድ ቤት ፈታት ይለናል የሀገሪቱ መገናኛ ብዙሃን። ባሏ ከመጠን በላይ በመወፈሩ በወሲብ እየተጣጣምን አይደለም፣ ውፍረቱን ይቀንስ ብላ በወር ሁለቴ ብቻ እንዲገናኛት በመፍቀድ አንዱ ግንኙነትም 15 የአሜሪካ ዶላር ወይም በአሁኑ የኢትዮጵያ የምንዛሬ ዋጋ 1500 ብር የኢትዮጵያ ብር የወሲብ ቀረጥ በማለት ታስከፍለውም እንደነበረም ይናገራል። ሁልጊዜ መክፈል የሰለቸው ባልም ኋላ ጉዳዩን ወደ ፍርድ ቤት ይወስዳል። ሰውየውም እንደገለጸው ባለቤቱ ከ2017 ዓመተ ምህረት ጀምሮ በወር አንድ ጊዜ ብቻ የግብረ ስጋ ግንኙነት እንደምትፈቅድለት ለዛውም እንደምታስከፍለው ገልጾ ከ2019 ዓመት ደግሞ ያለምንም ምክንያት ሙሉ ለሙሉ ጾታዊ ግንኙነት ውድቅ እንዳደረገችበት ለፍርድ ቤትም ተናግሯል ይለናል ሳውዝ ቻይና ሞርኒንግ ፖስት በዘገባው። በሌላ ጥንቅራችን በኮፕንሃገን ጎዳናዎች ላይ እየተጓዘ እያለ ከፊት ለፊቱ የምትመጣን ሴት በድንገት በጥፊ ይመታታል። በፈጸመው ድርጊት ወዲያው እጅ ከፍንጅ በፖሊስም የተያዘው ይህ ሰው እንደ ቀልድ እጁን የሰነዘረባት ሴት የዴንማርክ ጠቅላይ ሚኒስትር ሜት ፍሬድሪክሰን ነበረች ይለናል ቢቢሲ በዘገባው። ጠቅላይ ሚኒስትሯ በወቅቱ ለአውሮፓ ሕግ አውጪ ምክር ቤት ለመመረጥ የምርጫ ቅስቀሳ ለማድረግ ነበር ወደ ሀገሪቱ መዲና ኮፕንሃገን ጎራ ያሉት። በእንቅስቃሴ ላይ እያሉ ባልጠበቁ መልኩ በጥፊ የተመቱት ጠቅላይ ሚኒስትር ፍሬድሪክሰን በሁኔታው ክፉኛ ደንግጠው እንደነበረም ተናግረዋል። ጠቅላይ ሚኒስትሯ የምርጫ ቅስቀሳቸውን ለማቋረጥ የተገደዱ ሲሆን ከምርጫውም ራሳቸውን ለማግለል ተገደዋል። በደረሰባቸው ድብደባ የከፋ የጤና ጉዳት ያልደረሰባቸው ጠቅላይ ሚኒስትሯ ፖሊስ ባጣራው መሰረት ግለሰቡ ፖላንዳዊ ስደተኛ እንደነበር ተደርሶበታል። ይህ ስደተኛ ፍርድ ቤት ቀርቦ እንደተናገረው በወቅቱ ምንም እንደፈጸመ እንደማያስታውስና ሰክሮም እንደነበረም አስረድቷል ተብሏል። ይህን ተከትሎም ይህ ስደተኛ እስርና በግዳጅ ከዴንማርክ ወደ ፖላንድ የመባረር እጣ ፈንታ እንደሚጠብቀውም ቢቢሲ አስነብቧል። የ46 ዓመቷ ጠቅላይ ሚኒስትር ሜት ፍሬድሪክሰን ከፈረንጆቹ 2019 ዓመት ጀምሮ የዴንማርክ ጠቅላይ ሚኒስትር ሆነው በማገልገል ላይ ይገኛሉ። ውድ የቻናላችን ቤተሰቦች፣ የዛሬው መረጃችን ይህንን ይመስል ነበር። ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን መልካም ጊዜ ተመኘን።